ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እንኳን አደረሳችሁ ለእመቤታችን ጾም ለፍልሰታ። ጾም እንዴት ነው? እያስቀድሳችሁ ነው ወይ? የት ነው የምታስቀድሱት? እኔ ሁል ጊዜ ፍልሰታ ስትመጣ የማስቀድሰው በጣም ደግሞ ቦታው ከልጆች ጋር ስለሚመቸኝ ሳሊተ ምሕረት ሲኤምሲ አካባቢ የምትገኘው እመቤታችን ቤተክርስቲያን ነው። ዘንድሮ አራተኛ ዓመት ሆኖኛል ሳስቀድስ። ለደብሬ አይደለም፣ ሌላ ጊዜ የማስቀድሰው ሌላ ቤተክርስቲያን ነው። ግን ለእመቤታችን ጾም እዚህ ነው መጥቼ የማስቀድሰው። በጣም ምንድነው የሚመችሽ ብትሉኝ፣ ልጆቹ በነፃነት ቦታው ሰፊ ስለሆነ ሳንጨናነቅ መቀመጥ እንችላለን እና ለዛ ነው የመረጥኩት። እናንተ የት ነው የምታስቀድሱት? እስቲ በ comment መስጫ ላይ አስቀምጡልኝ። በቅዳሴ ጊዜ ምን ቸገራችሁ? የሚገርማችሁ ነገር ሁል ጊዜ ቅዳሴ እና ጾም ሲመጣ ማካፈል የምፈልጋቸው ነገሮች ይመጣሉ። ግን ወደዛ ወደዚህ ስል ጊዜው ሄድብኝና ዘገያለሁ ሳላካፍላችሁ። ዛሬ ግን ከቀረ የዘገየ በሚል ነው የመጣሁት። እዚህ ቻናል ላይ ዛሬ የመጣችሁ የምትመለከቱኝ ሮዝ መስቲካ እባላለሁ። የምቹ ቤት ሚዲያ እና event መስራች ነኝ። የምሳሌ ቤተሰብ ሽልማት ደግሞ ቦርድ ሰብሳቢ ነኝ። ምሳሌ ቤተሰብ ሽልማት ምንድን ነው ካላችሁ የምቹ ቤት ዩቲዩብ ቻናል ላይ ገብታችሁ ልታዩት ትችላላችሁ። እዛ ላይ ያሉ ቪዲዮዎችን ከዚህ ቀደም የዛሬ 5 ዓመት በፊት፣ 6 ዓመት፣ 7 ዓመት፣ 8 ዓመት በፊት የተሰሩ ቪዲዮዎች በተለይ ከልጆች አስተዳደግ ጋር ያሉ ወደዚህ ቻናል እያመጣው እየተመለከታችኋቸው ነው። ያኛው የዩቱብ ቻናሉ የምቹ ቤት ስለሆነ አሁን ደግሞ በራሴ ቻናል መጥቼ ነው። ይህንም subscribe እንድታደርጉ ያኛውንም subscribe እንድታደርጉ ጋብዛችኋለሁ። ዛሬ ላካፍላችሁ የመጣሁት ነገር ቅዳሴ ስናስቀድስ የሚቸግሩን ነገሮች እንደ እናት ምንድን ናቸው የሚሉትን ላካፍላችሁ ነው። እንግዲህ ለመጀመሪያ ልጄ አሁን የፊታችን ጥቅምት ከ2 ወር በኋላ መሰለኝ ሲመጣ 15 ዓመት ይሆነዋል። የ15 ዓመት የእናትነት ልምድ አለኝ ማለት ነው። ስለዚህ በእነዚህ ዓመታት ውስጥ ቤተክርስቲያን ልጆቼን ይዤ ስሄድ የከበደኝን የቸገረኝን ነገር እናንተ ደግሞ ከኔ ኋላ በተለይ ያላችሁ ታናናሾቼ ልትማሩበት ትችላላችሁ የምለውን ነው የማካፍላችሁና ተመልከቱት። ጥያቄ ካላችሁ ደግሞ ጻፉልኝ። በግልም ልመልስላችሁ እችላለሁ፣ ወይም ደግሞ እንደዚሁ በቪዲዮ ልመጣላችሁ እችላለሁ። ዛሬ ላካፍላችሁ የፈለኩት ነገር አንደኛው ይሄ ነው። ወደ ቅዳሴ በምንሄድበት ጊዜ ልጆቻችን የቅዳሴውን ስርዓት ሳያስተጓጉሉ ወይም ደግሞ እኛንም ራሱ ሀሳባችን ሳይሰርቁ እንድናስቀድስ የምንፈልግ ከሆነ ልናደርጋቸው የሚገቡ ነገሮች እነዚህ ናቸው። አንደኛው ከቤት ገና ሳንወጣ ወይም ደግሞ ቅዳሴ ሳንሄድ ባዘቦቱ ቀን በማንኛውም ቀን ስለ ቅዳሴ ለልጆቻችን መንገር ያስፈልጋል። ለምሳሌ ዛሬ ወደ ቅዳሴ የምትሄዱ አሁን የምትመለከቱኝ እንግዲህ ጠዋት ስለሆነ share ያደረግኩት ይህን ቪዲዮ ቤት ሆናችሁ ልጆቹ ቤተክርስቲያን ከመሄዳቸው በፊት ምን ማድረግ እንዳለባቸው ትነግሯቸዋላችሁ። ለምሳሌ ከበር ጀምሮ ስንሳለም እንዴት ነው የምንሳለመው? ቤተክርስቲያን ውስጥ ያለው አካሄዳችን ምን ይመስላል? የቤተክርስቲያን ግቢ ሰፊ ቦታዎች ወይም ሳር ያለባቸው ቦታዎች እና ሜዳ፣ ማንኛውም ሜዳ የተለያዩ መሆናቸውን ማስረዳት ይኖርብናል። አረማመዳችን ጀምሮ በእርጋታና በጸጥታ ተራምደን ከዛ ወደ መቅደሱ ደግሞ የምንሄድም ከሆነ ሰግደን ተሳልመን ቦታችንን ይዘን በጸጥታ መቀመጥ ምርጫ ሳይሆን ግዴታ እንደሆነ ልጆቹ ማወቅ ይኖርባቸዋል። በጣም አስቸኳይና ማነጋገር የሚፈልጉት ነገርም ካለ በጆሮ መጥተው ቀስ ብለው መጠየቅ ወይም ደግሞ መንገር የሚፈልጉት ነገር መንገር እንደሚችሉ ማሳወቅ። ከዛ ውጪ በጣም ትንንሽ ልጆች ከሆኑ ከፍተኛው ኃላፊነት እኛ ላይ ነው የሚሆነው። ለምሳሌ ማቀፍ የሚኖርብን ከሆነ፣ ማስተኛት የሚኖርብን ከሆነ፣ እሹሹ ምንም የሚፈልጉ ከሆነ እኛ ነን ማድረግ የሚገባን። ከ5 ዓመት ከ6 7 እያሉ ከፍ እያሉ ሲሄዱ ደግሞ ራሳቸውን እንዲችሉ ማድረግ ይኖርብናል። ለምሳሌ 5 ዓመት ልጅ መጽሐፍ ሊያነብ ይችላል፣ ስዕል እንዲስል ይችላል። 4 ዓመትም 3 ዓመትም እነሱን color ማድረግ ይችላሉ። እና ወረቀትና እርሳስ፣ አንድ እርሳስ አንድ color መያዝ ትችላላችሁ። ከሁለት በላይ ይዛችሁ ከመጣችሁ ትርምስምስ ስለሚል ምርጫ ሲበዛባቸው ልጆቹ ደግሞ ወደ ጨዋታ ወደ ረብሻ እንዳይገቡባቸው ሁለት ነገር ብቻ ትይዙላቸዋላችሁ። እዛ ላይ የሚቀቡትን color የሚያደርጉትን ይሄ ሁሉ ግን ቤት የተጀመረ ነገር መሆን አለበት። እንደዚሁ ያደርጋሉ። ከፍ ያሉት ልጆች ደግሞ መጽሐፍ፣ የቤተክርስቲያን መጽሐፍ፣ መንፈሳዊ ታሪኮች ያሉባቸው መጽሐፍ ይዘው እንዲሄዱና በቅዳሴ ሰዓት ቁጭ ብለው ወይም ደግሞ ከቅዳሴ ቀደም ብሎ የምትሄዱ ከሆነ ቁጭ ብለው እንዲያነቡ፣ ቅዳሴው ላይ መተኛት ያለባቸው ልጆች ከሆኑ እንዲተኙ፣ ማዳመጥ ይኖርባቸዋል ብለን የምናስባቸው ላይ 8 ዓመት፣ 9 ዓመት፣ 10 ዓመት የሆኑ ልጆች ደግሞ ቁጭ ብለውም ቢሆን እንዲያዳምጡ፣ እንቅልፍ ሳይወስዳቸው እንዲያዳምጡ ማበረታታት እስኪችሉ ድረስ፣ ካልቻሉ ነው በጣም ሲደክማቸው ደግሞ ተኙ ብለን ማስተኛት። በጣም በትህትናና በጣም ይሄ እነሱን Nervous በማያደርግ መንገድ ማለት ነው። እሱን ከቤት ነግረናቸው እዛ ደግሞ እንዲተገብሩት ማድረግ። ዋነኛው ነገር ግን እኛ ቤተክርስቲያን ስንሄድ እኛ ራሳችን ከአገባባችን፣ ከአረማመዳችን፣ ጓደኞቻችን ወይ ደግሞ ጎረቤቶቻችን ወይ ደግሞ አብረው የሚያስቀድሱን ሰዎች ስናገኝ የምናደርጋቸውን ነገሮች ማቆም ይኖርብናል። ለምሳሌ ውዳሴ ማርያም የተተረጎመ ሄደን ደህና ዋላችሁ እንዴት ነው ብሎ መሳሳም፣ ቁጭ ብሎ ማውራት፣ እንደዚህ ሌሎች ነገሮች ስልክ ማውራት፣ እነዚህን የመሳሰሉ ነገሮች ማቆም ይኖርብናል። እኛ ካቆምን እነሱም እኛን ስለሚከተሉ ማለት ነው። ስለዚህ በዚህ መልኩ ልናደርገው እንችላለን። ከዛ ውጪ ሌላ ወላጅን በጣም የሚያስጨንቀው ነገር ልጆች ሁሌ እንደታሰበ አይደለም የሚያደርጉት ነገር። አንዳንድ ቀን በጣም nervous ሆነው ሊረብሹ ሁሉ ይችላሉ እና በዚህ ጊዜ በፍጹም መጨነቅ የለባችሁም። በፍጹም ሰዎች ዘወር ብለው ቢያዩዋችሁ እንኳን መሳቀቅና ልጆቹ ላይ ቁጣ ማድረግ ወይ ደግሞ መቆንጠጥ ወይ ደግሞ መምታት ምናምን የለብንም። ልጆቹ ላይ ብቻ focus ማድረግ ይኖርብናል። አቅፈንም ቢሆን ማባበል፣ የሚፈልጉትን ነገር መጠየቅ፣ ለጊዜው የሚፈልጉትን ነገር እዛ የሚደረግ ነገር ከሆነ otherwise ማቀፍ፣ ወደ ደረት ጠጋ ማድረግ። ይሄ አካላዊ ንክኪ የሚፈጥረው ነገር በጣም ነው የሚገርመኝ። እኔ አሁን ልጆቼ አንዳንዴ እኔ ራሴ ያስደነግጠኛል። በቃ እንዴ ኧረ በእናታችሁ አታዋርዱኝ ምናምን እላለሁ። በጣም ነው እዛው አጠገቤ ሆኖ ግን የሚታገሉት ምናምን ነገር እና ጠጋ አድርጌ ወደ ራሴ ሳቅፋቸው ደግሞ እጃቸውን ዳበስ ዳበስ ሳደርጋቸው ጸጥ ይላሉ፣ calm ያደርጋሉ። ስለዚህ ይህን መንገድ መጠቀም ይኖርብናል። ሌላ ሁለተኛው ማድረግ የሌለብንና ለልጆቻችን ቀድመን መንገር ያለብን ቤተክርስቲያን ስንሄድ ሌሎች ወላጆች ለልጆቻቸው እኛም ልናደርግ የማንፈልገውን ነገር ሲያደርጉ ልናይ እንችላለን፣ ወይ ደግሞ ይዘው ሊመጡ ይችላሉ። በሚያሳዝን ሁኔታ ስጋ ወደሙ ተቀብለው ሲወጡ ህፃናትን ቺፕስ የሚሰጡ ልጆች ወላጆች አይቻለሁ እና በዚህ ጊዜ የእናንተ ልጆች ሊፈተኑ ይችላሉ። ያ ቺፕስ ሊያምራቸው ይችላል፣ ወይ አምጡ ብለው ሊያለቅሱ ይችላሉ። የተለያዩ አይነት የሚያጓጉ መጫወቻዎች ይዘው የሚመጡ ወላጆች አሉ ለልጆቻቸው። ያንን ሲያዩ በዚህ በኩል ያሉ ልጆች ደግሞ ካልሰጣችሁኝ ይላሉ። አሁን ሁለት እንደዚህ አንዲት ልጅ ገጥሟት በጣም ስታለቅስ ነበረ። መጫወቻ እፈልጋለሁ መጫወቻ እያለች መቅደስ ውስጥ እንደ ጉድ ስታለቅስ ነበር እና መጨረሻ ያችኛዋ መጫወቻ የያዘችዋን ልጅ አባብለው ለዚችኛዋ ሰጧት። እችኛዋ ደግሞ ተጫውታ አምጪ ስትባል እምቢ አለች እና ኃይለኛ ጦርነት ተፈጠረ ማለት ለቅሶ በለቅሶ ሆነ መቅደሱ። ስለዚህ ልጆቻችሁ የራሳቸው ያልሆነውን ነገር እንዳይፈልጉ መንገር ያስፈልጋል። ይሄ ሄደን የሆነ ሰው እንደዚህ ቢያደርግ፣ እንደዚህ ምግብ ቢይዝ፣ እንደዚህ መጫወቻ ቢይዝ አምጡ አይባልም፣ ወይ ደግሞ ግዢልኝ አይባልም። ምክንያቱም ቤታችሁ ባለው መጫወቻ ነው የምትጫወት፣ ቤተክርስቲያን መጫወቻ ቦታ አይደለም። እነሱ ሲሉ እነሱ እንግዲህ ሁሉም ምርጫ እንደሆነ፣ ሕግን ማክበር እንደሚያስከብር፣ ሽልማት እንደሚያሰጥ፣ መልካም እንደሆነ፣ ሕግን አለማክበር ደግሞ እንደሚያስቀጣ፣ ግን ደግሞ ማንም የሚያስገድድ የለም አይደለ? እግዚአብሔር የፍቅር አምላክ በፈቃደኝነት የምናመልከው አምላክ ነው እና ለሕጉ መታዘዝ አለብን። ግን ደግሞ ያልታዘዙትን ደግሞ መውቀስም አንችልም እስኪገባቸው እስኪያውቁት ድረስ ስለሆነ ልጆቹ እንደዚህ ብለን በማስረዳት ልጆቻችን መያዝ እና ካልም አድርገን ማስቀደስ እንችላለን ማለት ነው። ተለቅ ያሉ ልጆች ደግሞ ላይ ከ13፣ 12፣ 14፣ 15 ሲሆን ደግሞ ጉርምስናውም አለ፣ ትንሽ የዚህ ወጣ ወጣ ያሉ ባህሪዎችም ሊያሳዩ ይችላሉ። እንደገና ደግሞ እንደ ሕፃን ተመልሰው ከትንሾቻቸው ጋር መላፋት፣ መደባደብ፣ መቀማማትና የሚያደርጉ ልጆች ሊኖሩ ይችላሉ። እንደዚህ አይነት ነገር ሲገጥማችሁ በተለይ ትልቆቹ ምን ማድረግ ያለባችሁ መሰላችሁ? እኔ የማደርገውን ነው የምነግራችሁ። ለምሳሌ አሁን ትልቁ ልጄ እኔ አጠገብ አይቆምም። በወንዶቹ በኩል ለብቻ ይገባል። ራሱን እንዲችል፣ ራሱን ችሎ እንዲያስቀድስ፣ ኃላፊነት እንዲሰማው። በዛ ጊዜ በቅዳሴው ሙሉ ቁጭ ብሎ ሊያስቀድስ ይችላል፣ ወይ ሊተኛ ይችላል፣ ወይ ደግሞ አሐዱ ሲባል ላይነሳ ይችላል፣ እግዚኦ ሲባል ላይነሳ ይችላል። ግን ነገ ከነገ ወዲያ በዙሪያው ከሚያየው ነገር ራሱ እየተማረ ይመጣል ብዬ ስለማስብ ስለማላየው የሚያደርገው ነገር ከመንገር ውጭ ምንም አማራጭ የለኝም። ነግሬ በወንዶች በኩል እንዲገባና ራሱን ችሎ እንዲቆም አደርገዋለሁ። ማድረግ የሚገባውን ነገር እነግረዋለሁ። እንደዛ አድርገን መለየት እንችላለን። ወይ ደግሞ ከቅርብ ርቀት በአይናችን በምንቆጣጠረው ቦታ ላይ ማስቀመጥ። አሁን ለምሳሌ በዚች ጾም በወንዶች side ሆኖ ግን እኔ አየዋለሁ፣ በርቀት የቱ ጋር እንዳለ አያለሁ። ሴቶችም ቢሆኑ የሴት አካባቢ ላይ ሆነው ግን ከእናንተ ርቀው ራሳቸውን ችለው እንዲቆሙና እንዲያስቀድሱ ማድረግ ለእኛ አንድ ጫና ይቀንስልናል ማለት ነው። እነዚህ ነገሮች በማድረግ ቅዳሴውን በሰላም ልናስቀድስ እንችላለን። ከዛ ውጪ ቤተክርስቲያን ከደረሱ በኋላ ልጆችን ማስተካከል የማይሆን የማይታሰብ ነገር ነው። ስለዚህ አስቀድሞ ስለሆነ መስራት የሚኖርብን አስቀድመን ስለ ቤተክርስቲያን ስርዓት፣ ስለ ቅዳሴ ስርዓት ማስተማር ይገባናል። ከሁሉ በላይ በጣም ወሳኙ ግን እኛ ነን። እኛ በትክክል እስካልተንቀሳቀስን ድረስ በጣም ትናንት ያሳቀኝን ነገር ልንገራችሁ። ያሳቀኝ ሳይሆን በጣም እየገረመኝ ነበር። በአንድ በኩል ቀንቼባቸዋለሁ፣ ደስ ብሎኝ።
በሌላ በኩል ደግሞ ኧረ ቦታ እኮ መምረጥ አለብን ብዬ ለራሴ ብያለሁ እና ጌታዬንም ይቅርታ ጠይቄያለሁ። ምክንያቱም በቅዳሴ ሰዓት የሌላ ሰው ነገር እያየሁ እኔም distracted ስለሆንኩና ሀሳቤ ስለተወሰደ ስለእነሱ ስላወጣሁ ስላወረድኩ ይቅር በለኝ ብያለሁ። እናትና ልጅ ናቸው። ልጅቱ 9 ዓመት ወይም 10 ዓመት አካባቢ የምትሆን ናት። በጣም ደስ የምትል ልጅ ናት። እናቷም ታወራታለች፣ ያለማቋረጥ ነው የምታወራት። እናቷ ደግሞ ትሰማታለች። ቅዳሴው መሀል ላይ ነው እንግዲህ ያለነው እና አንዳንዴ ትስቃለች እናትየውም። ሊሰግዱ ሲጎነበሱም አጎንብሰው በቃ ወሬያቸው ላይ ነው የሚያወሩት። እና ምንድነው ደስ ያለኝ? እናትና ልጅ ያላቸው ቅርርብ፣ መግባባት፣ መደማመጥ፣ ይሄ የሆነ attachment ኣቸው በጣም የሚያስደስት ነገር ነው። ግን በኋላ ደግሞ ምን አልኩኝ፣ እቺ ልጅ ጸሎቱን ስርዓቱን እና ለሁሉም ጊዜና ቦታ እንዳለው እናቷ ካላስተማረቻት ማን ሊያስተምራት ይችላል ብዬ ደግሞ ራሴን ጠየቅኩና ግዴታችን ምንድን ነው? እንደ እናት እንደ አባት ልጆቻችንን ሕጉን ስርዓቱን ማስተማር፣ መንገር፣ በእግራችን ወደ ቤተክርስቲያን ማምጣት፣ ከዛ የሚቀረውን ደግሞ አምላካችን ነው ልቦናቸውን የሚመልስልን ወይ ደግሞ ወደ ልቦናቸው እንዲሰርጽ የሚያደርግልን አምላካችን ነው እና ከኛ የሚጠበቀውን ነገር እናድርግ። የሚቀጥለው ነገር ሌላው ደረጃ ደግሞ በአምላካችንና በልጆቹ ጥረት የሚወሰን ነው እና ይሄን ሀሳቤን ላካፍላችሁ ብዬ ነው። በተረፈ ጥያቄ ካላችሁ ልትጽፉልኝ ትችላላችሁ፣ መልስላችኋለሁ በአስተያየት መስጫው ላይ ወይም ደግሞ ሌላ ቪዲዮ ሰርቼ እመለሳለሁ። መልካም የቅዳሴና የሱባኤ ጊዜ ይሆንላችሁ። ሰላም ዋሉ።